የሩሲያው ፕሬዚደንት ቭላዲሚር ቭላዲሚሮቪች ፑቲን የመከላከያ ሚኒስትራቸውን ሰርጌይ ሾይጉን በሌላ መተካታቸውን ተከትሎ ክፉኛ መረበሻቸው ተገልጧል። አረ ለመሆኑስ ፑቲን ስለምን የመከላከያ ሚኒስትሩን ከስልጣናቸው አነሷቸው? የሁሉም ጥያቄ ሆኗል። የሩሲያ ባለስልጣናት ሀገሪቱ በዩክሬን በገባችበት ጦርነት እስከ ዛሬ ከፈጸመችው የቦምብ ጥቃት በላይ ከባድ ጥቃት መፈጸማቸው ተነግሯል። ይህንኑ ርዕሰ ጉዳይ ለዓለም አቀፉ ትንታኔ ዘገባችንን መርጠን አሰናድተነዋል። ከትንታኔ ዘገባው ጋር ትዕግስቱ በቀለ ነኝ። በዩክሬን ጦርነት ብርቱ ሚና የነበራቸውና ታሪካዊ የፑቲን ወዳጅና አጋር ናቸው የሚባልላቸው የሀገሪቱ የመከላከያ ሚኒስትር ሰርጌይ ሾይጉ ከተቀመጡበት የመከላከያ ሚኒስትርነት መነሳታቸው ተገልጧል። የሩሲያው ፕሬዚደንት ቭላዲሚር ቭላዲሚሮቪች ፑቲን ከመከላከያ ሚኒስትርነት ያነሷቸውን ሰርጌይ ሾይጉን የተኳቸው በምክትል ጠቅላይ ሚኒስትርነት ያስቀመጧቸውን አንድሬ ቤሉሶቭን ነው። ባለፈው ሳምንት የአምስተኛ ጊዜ ስድስተኛ ዓመት የስልጣን ስራቸውን የጀመሩት የሩሲያው ፕሬዚደንት ቭላዲሚር ፑቲን ብዙዎቹ የካቢኔ አባላት ያነሳሉ አሊያም ይለወጣሉ ተብሎ በሩሲያውያን ዘንድ ቢጠበቅም ለጊዜው ግን ፑቲን የመከላከያ ሚኒስትሩን ብቻ ከስልጣናቸው የማንሳታቸው ዜና ነው የተገለጠው። የሩሲያው የመከላከያ ሚኒስትር ሰርጌይ ሾይጉ ከስልጣን መነሳት ሚስጥሩ ግን አልተገለጠም። እኒያ በሩሲያ ፖለቲካ ቁልፍ ሚና የነበራቸው የሚባልላቸው የዚያች ሀገር የመከላከያ ሚኒስትር ሰርጌይ ሾይጉ ወደ ዩክሬን የጦር ኃይሉ ይግባ አይግባ በሚለው ውሳኔ ለማማከር በፑቲን ሲጠሩና ሲናገሩ ያላንዳች ማቅማማት የጦር ኃይሉ በዩክሬን ምድር ይገባ ዘንድ ፈቃዳቸውን መግለጣቸው የኋላ ኋላ ላይ የሩሲያ ጦር ኃይል በዩክሬን ከገባ በኋላ ታላቅ ፈተናና ብርቱ መከላከል ሲገጥመው ሾይጉ አንድ ፈተና የወደቁበት ሆኖ ነጥብ እንዳስጣላቸው ባሽሙረኞቹ ዘንድ ይነገርባቸዋል። ሾይጉ ከዚያም ሲያልፍ በቅርቡ በእስር ቤት ሳሉ የሞቱት የሩሲያው የተቃዋሚ ፓርቲ መሪው አሌክሲ ናቫልኒ ሞት ጋር በተያያዘም ስማቸው ይነሳል። ጉዳዩ እንደዚህ ዋዛ አይደለም። በአንድ ወቅት የዋግነር ኃይሎች ከሩሲያ ጦር ኃይል ጎን ተሰልፈው ሲዋጉ ከቆዩበት ተልዕኳቸው ማፈንገጣቸውና የጦር መሳሪያ አፈሙዛቸውን በሩሲያ ጦር ኃይል ማዞራቸውን ተከትሎ ፑቲን ክፉኛ ሲቆጡ የዋግነር ኃይሎች መስራችና መሪው የቭጌኒ ፕሪጎዚን ቅሬታና ክስ ካቀረቡባቸው ወዲያም ክፉ ከተነጋገሯቸው የሩሲያ ከፍተኛ የጦር መሪዎች መካከል አንዱ አሁን ከስልጣናቸው የተነሱ ሰርጌይ ሾይጉ ናቸው። ለሩሲያው የመከላከያ ሚኒስትር ሰርጌይ ሾይጉ ከስልጣን መነሳት አንድ ምክንያት ሆኗል የሚባለው በቅርቡ ዩክሬን ባስወነጨፈቻቸው ሚሳይሎች በቤልጎሮድ 13 ሰዎች መገደላቸውን ተከትሎ እንደሆነም ይነገራል። ከመከላከያ ሚኒስትርነት የተነሱት ሰርጌይ ሾይጉ ከዚያ ስልጣናቸው በቀጥታ የሩሲያ የጸጥታ ምክር ቤት ዋና ኃላፊ በመሆንና ኒኮላይ ፓትሩሼቭን በመተካት መሾማቸውን የተነገረው። በዚህ ወቅት ከምዕራባውያኑ መንግስታት ተደጋጋሚ ማዕቀብና ውግዘት ውስጥ ያለችዋ ሩሲያ እናንተ ከፈለጋችሁና ካሰባችሁ ከዩክሬን ጋር ተደርባችሁ ለመዋጋት ብታቅዱ ውረዱ እንውረድ ስትል በውጭ ጉዳይ ሚኒስትሯ ሰርጌይ ላቭሮቭ በኩል ለጦርነት መሰናዳቷን ሩሲያ አስታውቃለች። የሩሲያው የዜና ተቋም ሪያ ባሰራጨው ዘገባው የሀገሪቱ የውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ ምዕራባውያኑን ከዩክሬን ጎን ተሰልፈው ይዋጉ ዘንድ ጋብዘዋቸዋል ነው ያለው። ከቅርብ ሳምንታት በፊት ፈረንሳይን መሰሎቹ የአውሮፓ መንግስታት በሩሲያ ምድር አንድም የምዕራባውያኑ የጦር ጥምረት ኔቶ እግረኛ ኃይል ካልሆነም ደግሞ የሀገሪቱ የፈረንሳይ እግረኛ ኃይል ከዩክሬን ጦር ኃይል ጎን ተሰልፈው ሩሲያን ይወጋ ዘንድ መፎከር መዛታቸው ይታወሳል። የፈረንሳዩ ፕሬዚደንት ኢማኑኤል ማክሮን ምን ያደርጋል ወዲያው ከሩሲያው ሁነኛ ወዳጅና አጋር ሀገር የቻይናው ፕሬዚደንት ሺ ጂንፒንግ ጋር ሲገናኙ ሐሞታቸው ፈሶ እኛ ከሩሲያ ጋር ቂምና ቁርሾ የለንም ሲሉ ለትዝብት መትረፋቸውም አይዘነጋም። ሩሲያ ከምዕራባውያኑ የጦር ጥምረት ኔቶም ጋር ፊት ለፊት ወደ ጦርነት ለመግባት መሰናዷቷን በተደጋጋሚ ትገልጣለች። ክሬምሊን ባለፈው ሳምንት ባወጣው መግለጫው የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ የጦር ኃይሉን በዩክሬን ለማስገባት ማለሙን መናገሩ አይዘነጋም። በፑቲን አዲሱ የ6 ዓመት የስልጣን ዘመን ዳግም የተሰየሙት ሰርጌይ ላቭሮቭ በውጭ ጉዳይ ሚኒስትርነት ከ2 አስርት ዓመታት በላይ ማገልገላቸው የሚነገርላቸው ሰው በሩሲያ ፓርላማ ፊት ቀርበው ባስተላለፉት መልእክት በቀጣዩ ወር በስዊዘርላንድ የዩክሬን የሰላም ጉዳይ ሊመከርበት የታቀደው ሂደት ካለ ሩሲያ ተሳትፎ ውሃን መውቀጥ ካልሆነ በስተቀር ሌላ ትርጉም የለውም በሚል ከወዲሁ ለፍቶ መና ሲሉ ተችተውታል። ምዕራባውያኑ በየጊዜው በሩሲያ ላይ የሚያደርሱት ትንኮሳ ይብሱን ሩሲያን በዩክሬን ላይ ጫናዋን ታበረታ ዘንድ ክራንቿንም ታጠነክር ዘንድ አብቅቷታል። ትናንት አመሻሽ ላይ ፖለቲካል ዋየር ባሰራጨው መረጃው ሩሲያ ከ2 ዓመታት በላይ በዘለቀው የዩክሬን ጦርነቷ በዩክሬን ላይ የፈጸመችው ከባድ የቦምብ ጥቃት ከምንጊዜውም የበለጠ ጨራሽ እንደሆነ ገልጧል።
ዘ ዎል ስትሪት ጆርናል ባሰራጨው ዘገባው ደግሞ ዩክሬን ከሩሲያ የተወነጨፉባትን ሚሳይሎች ያመከነቻቸው በጣም ጥቂት መጠን ብቻ መሆኑን ነው በዝርዝር የገለጠው። ሩሲያ በዚያው ልክ መጠን የለሽ የሰው አልባ የጦር አውሮፕላኖችና የሚሳይል ጥቃቷን እንደ ክረምት ዶፍ ዝናብ ማውረዷ ይገለጣል። ኪቭ በበኩሏ የጦር መሳሪያና ጥይት እጥረት እንዳጋጠማት ያለ መፍትሄ መቅረቷም ይነገራል። ምዕራባውያኑ ለዩክሬን የሰጧት የፓትሪዮት ሚሳይል መከላከያዎች በብርቱዎቹ የሩሲያ እሳት ቀለቡ የእሳትና አሲድ አረሮች አመድ መሆናቸው ይነገራል። የሩሲያ ኃይሎች በበኩላቸው 16 የዩክሬንን ሚሳይሎችና 31 የሰው አልባ የጦር አውሮፕላኖችን መትተው ማጋየታቸውም ታውቋል። የሩሲያ የመከላከያ ሚኒስቴር በሰጠው ማብራሪያ የሀገሪቱ የመከላከያ ሚኒስቴር የዩክሬን ኃይሎች በፈጸሙት የቤልጎሮድ ግዛት የሰው አልባ የጦር አውሮፕላኖች ጥቃት 15 ሰዎችን መግደላቸውን ሲገልጡ ሌሎች 27 ሰዎችን በጽኑ መቁሰላቸውን ያስታወቁት። የመከላከያ ሚኒስትራቸውን ከስልጣን ያነሱት የሩሲያው ፕሬዚደንት ቭላዲሚር ቭላዲሚሮቪች ፑቲን በከፋ አለመረጋጋት ውስጥ መግባታቸውን የግሬት ብሪቴን ዜና ተቋም ዘግቧል። የሩሲያው ፕሬዚደንት የምጣኔ ሀብት ባለሙያውን ሰው አዲሱ የመከላከያ ሚኒስትራቸው አድርገው መሰየማቸው ተነግሯል። አሁን በአዲስ የመከላከያ ሚኒስትርነቱን ስፍራ የተረከቡት ሰው አንድሬ ቤሎሶቭ የ65 ዓመት ዕድሜ ባለጸጋና በምክትል ጠቅላይ ሚኒስትርነት የሚያገለግሉ ሰው መሆናቸው ሲገለጥ፣ ሩሲያን በተደጋጋሚ የምዕራባውያኑ ማዕቀብ ስትደበደብ ከዚያ ሁሉ በትርና ናዳ ስብራት የታደጉ ብርቱና የተዋጣላቸው ሙያተኛ ናቸው። በእንግሊዝ የቀድሞው MI6 የስለላ ተቋም ኃላፊ ለስካይ ኒውስ በሰጡት ማብራሪያ ፑቲን የሰራው ስራ ይሄ የስልጣን ሽግሽጉ በሙሉ ቶሎ እንዲረጋጋ አያደርገውም ሲሉ ገልጠዋል። የክሬምሊኑ አፈቀላጤ ዲሚትሪ ፔስኮቭ በበኩላቸው በሰጡት መግለጫ ለውጡ ሩሲያን ቀድሞ በሶቪየት ህብረት ዘመን ከደረሰችበት የ1980ዎቹ አጋማሽ አፈጻጸም ጋር አንድና ተመሳሳይ ያደርገዋል ሲሉ ገልጠውታል። ይህ በእንዲህ እንዳለ ምዕራባውያኑ እንደ እባብ ሬሳ የሚያስፈራሩበት የምዕራባውያኑ የጦር ጥምረት ኔቶ ከአሜሪካ እጅ ከወጣና አሜሪካም ከፊት አውራሪነቷ ከተነሳች ዋጋ እንደሌለው የፎሬን አፌርስ ዘገባ አብራርቷል። በተለይም ደግሞ ቀድሞ በአንድ የፕሬዚደንታዊ ምርጫ ዘመን አሜሪካን የመሩት ሰው ዶናልድ ትራምፕ ወደ መንበረ ስልጣኑ ዳግም የሚመለሱ ከሆነ አለቀ እኒያ ኔቶ ሲሉ የተቃቀፉ የተሞከሻሹት 32 ሀገራት ብትንትናቸው በቅጽበት ይወጣል ሲል ዘገባው ያሳያል። ትንታኔ ዘገባውን ስናዘጋጅ በዋቢነት ዘ ዊክን፣ ዘ ስትሬት ታይምስና ቤንዚንጋን ተጠቅመናል።